የሆነ ሆኖ ያው ዋናው መድረስ ነው። እንግዲህ ደርሻለሁ። በእናንተ ጸሎት ስላገኘኋችሁ ከፊታችሁ እንድቆም ስለፈቀደልኝ እግዚአብሔርን አመሰግናለሁ። እንደምን ዋላችሁ? ብዙ እንግዲህ ያው እንዳሉት ሰፋ ያለ ትምህርት እንድንማማር የእግዚአብሔርን ቃል እንድንካፈል መመሪያ ሰጥተውን እዚህ የሚገኙትንም ታላቁን ሊቁን መምህራችንን ብዙ ልምድ ብዙ ነገር የሚያካፍሉንን አባት መላከ ምሕረትም እዚሁ ስላገኘኋቸው እያመሰገንኩኝ፣ እንደ እውነቱ ከሆነ እንደው ለመነጋገር ጉባኤው ራሱ የተለየ ጉባኤ ነው። እንግዲህ መላከ ምሕረት ተናግረውታል። እንዲህ ለብቻ ለብቻ እናስተምራለን፣ ምዕመናንን ለብቻ ስለ ንስሐ ስለ ቅዱስና እናስተምራለን። ካህናትም ለብቻ ይሰለጥናሉ። ግን መምህራነ ንስሐ ከልጆቻቸው ጋር አንድ ላይ ሆነው እስኪ የጋራ በሚሆኑ ጉዳዮች ይማሩ ብለው እንደዛ አይነት እቅድ ማቀድ ለብዙ ቦታ ትምህርት የሚሆን እንዳለ በቀጥታ ተጨንቀን ልንወስደው የሚገባ ለየት ያለ ክስተት ነው። እኔ አጋጥሞኝ አያውቅም። እንግዲህ ትላልቆቹ መምህራን አባቶቻችን አጋጥሟቸው ከሆነ ያው እነሱ ይነግሩናል። እኔ ግን ለመጀመሪያ ጊዜ ስለነበር እንደ ቁጭ ብዬ ተጨነቅኩ። ምን አይነት ቃለ እግዚአብሔር ብናነሳ ለሊቃውንቱ፣ ለካህናቱ፣ ለቀሳውስቱም የሚሆን ለምዕመናኑም የሚሆን ትምህርት ሳይሆን የጋራ ጉዳይ ማንሳት እንዴት እንችላለን ብዬ አሰብኩኝና እንግዲህ መቼም ያው አባቶቻችን ሊቃውንት ከጻፉልን ይሄ እንደው ሉቃስ ወንጌል ላይ ያለው የጠፋው ልጅ ታሪክ ጥሩ ይሆን ብዬ እንደው እሱን አስቤ በሱ ለመመካከር ስመጣ እዛ መጽሐፍ ውስጥ አንድ ትልቅ ቃል አለ። ንስሐ በሚገባ በአንድ ሰው፣ ንስሐ በሚገባ በአንድ ተሳስቶ ኃጢአት በሰራ ሰው በሰማይ መላእክት ዘንድ ደስታ ይሆናል ይላል ቃሉ፣ የእግዚአብሔር ቃል። ንስሐ በሚገባ ሰው ማን ነው የሚደሰተው? ሌላስ? እሱማ ባለቤት ነው። ንስሐ በሚገባ ሰው ይደሰታል ያለው መጽሐፍ ማንን ነው? መላእክትን። ሁለት ጊዜ ነው። የሉቃስ ወንጌል ምዕራፍ 15 ነው። በአንድ ቦታ አንድ ከፍ ብሎ ቁጥር 7 ላይ ንስሐ በሚገባ በአንድ ሰው በሰማይ ደስታ ይሆናል አለ። ዝቅ ብሎ ደግሞ ንስሐ በሚገባ በአንድ ሰው በሰማይ መላእክት ዘንድ ደስታ ይሆናል አለ። ካህናትንና ቀሳውስትንና ምዕመናንን የሚያገናኛቸው ትልቁ ጉዳይ ትምህርተ ንስሐ፣ የኖሎት ትምህርት፣ ቅድም የተማራችሁት የንስሐ ትምህርት ነው። ይሄ ሲደረግ ደስታው የምዕመኑ፣ ደስታው የቀሳውስቱ፣ ደስታው የመላእክት፣ ደስታው የሰማያውያን ሁሉ ነው። ስለዚህ ስለዚያ ብንነጋገር ብዬ አሰብኩና እዚህ ስመጣ ትልቁ ደስታ ፊታቸው ላይ ይታያል። ደስታ ማለት ይሄ ነው። የእግዚአብሔርን ቃል ሲሰሙ የሚደሰተው ደስታ። ብዙ አይነት ደስታ አለ። ስጋዊ ደስታ አለ፣ ማህበራዊ ደስታ አለ፣ የህሊና ደስታ አለ። እነዚህ ሁሉ የምድር ደስታዎች ናቸው። እዚህ ላይ መጽሐፍ የሚነግረን ደስታ እኛና ቀሳውስት ስንገናኝ የምናገኘው ደስታ ሰማያዊ፣ ዘላለማዊ፣ መንፈሳዊ ሕያው ደስታ ነው። የዚህ መሰብሰባችን ትልቁ ዓላማ ለደስታ ነው። እግዚአብሔር ፈቅዶ እንደዚህ ደስ እንዳለን በመንግስቱም በህይወታችንም ደስ እንዲለን ፈቃዱ የአባቶቻችን ጸሎትና የእሱ ፈቃድ ይሁንልን። አሁን የማደርገው ይህን ሁሉ እንግዲህ ሰፊ ትምህርት ስለተማራችሁ ይችን ዛሬ ያገኛችኋትን ደስታ እግዚአብሔር ሳይነጥቀን በቤቱ ያቆይልን። የንስሐን ትምህርትና የአባቶቻችን አንድ ላይ ያለውን ነገር እንደ እግዚአብሔር ፈቃድ እሱ ጊዜ ሰጥቶ በሌላ ጊዜ ያገናኘን፣ በሌላ ጊዜ እንማማረዋለን። ይህን ተሰብስበን እንድንማማር ከአባቶቻችን ፊት እንድንገኝ ያደረገን አምላክ የተመሰገነ ይሁን። አገራችንን ተዋሕዶ ቤተክርስቲያናችንን አባቶቻችንን ይጠብቅልን። ወስብሐት ለእግዚአብሔር።